በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሮማዊው ፒሉፓዴር፣ ቅዱስ መርቆሬዎስ አቡሴፊ።
ሰላም ለከ መርቆሬዎስ ዘሮም መስተጽዕነ ፈረስ ጸሊም አመ አንደዱ ታሕቴከ ውሉደ መርገም እምቅሱፍ አባልከ እንተ ውሕዘ ደም አርአያ ዝናም ብዙኅ አጥፍኦ ለፍም።
ታላቁ ሰማዕት ቅዱስ መርቆሬዎስ በ225 ዓመተ ምህረት ከአረማውያን ቤተሰብ ተወለደ። አረማዊ የነበረው አባቱ ጎርዲያኖስ በእግዚአብሔር ቸርነትና በመላእክት ተራዳኢነት ከሞት አፋፍ በመዳኑ ከአረማዊነት ወደ ክርስቲያንነት ሊለወጥ ችሏል። ይህ ተአምር ከተፈጸመለት በኋላ ቤተሰቡን ይዞ ወደ ቤተ ክርስቲያን በመሄድ ሁሉም ተጠመቁ። ከተጠመቁ በኋላ የጎርዲያኖስ ስም ተለውጦ ኖህ ተባለ። ባለቤቱም ኪቦቶስ ተባለች። ኪቦቶስ ቃሉ የግሪክ ሲሆን በአማርኛ መርከብ ማለት ነው። በመጽሐፈ ስንክሳር ላይ ታቦት የሚል ትርጉም ይገኛል። ይህ ስም የተመረጠላቸው እግዚአብሔር ከጨለማ ማዕበል እንዳወጣቸው ለማጠየቅ ነው።
አመ አንደዱ ታሕቴከ ውሉደ መርገም።
መርቆሬዎስ የትውልድ ስሙ ፒሉፓዴር ሲሆን ትርጉሙም ፍቅረ አብ ማለት ነው። ቤተሰቡ ከዕለተ ጥምቀታቸው ጀምሮ የእግዚአብሔርን ትእዛዝ በመጠበቅና ቃሉን በመስበክ ችግረኛን በመርዳት የክርስትናን ሕይወት ኖሩ። ልጃቸው ፒሉፓዴር በቃለ ወንጌል በመኮትኮቱ ከልጅነት ዕድሜው ጀምሮ በፍቅረ እግዚአብሔር ታነጸ። ፒሉፓዴር ዕድሜው 17 ዓመት ሲሆን በወቅቱ በሮም አምባገነን የነበረው የጦር ሰራዊት አባል ሆነ። በጀግንነቱ በብልሃቱና በቅልጥፍናው ተወዳዳሪ ስላልተገኘለት በአጭር ጊዜ ውስጥ የጦር መሪ ለመሆንና መርቆሬዎስ ለመባል በቃ። እንደ አኩሪ ወታደርነቱ በሃይማኖቱም መንፈሰ ጠንካራና እውነተኛ የክርስቶስ ወዳጅ ሆነ።
ሰላም ለከ መርቆሬዎስ ዘሮም።
ከ249 እስከ 251 ዓመተ ምህረት ሮምን ይገዙ በነበሩት ዳኪዎስና ቫሌሪያኖስ ዘመነ መንግስት በእነርሱ አገዛዝ ስር የሚተዳደር ማንኛውም ሰው ለጣዖት እንዲሰግድና መስዋዕት እንዲያቀርብ የሚያስገድድ አዋጅ አወጁ። ይህን አዋጅ የደገፈና የእነርሱን አምልኮት የተከተለ ሁሉ ከአነስተኛ ጀምሮ እስከ ከፍተኛ ስልጣን እንደሚሰጠው፣ ማንኛውም ጥያቄው እንደሚሟላለትና በአንጻሩም ይህን ሕግ የማይቀበል፣ ለጣዖት የማይሰዋ፣ በተለይም የክርስቲያን ቤተሰብ ከሆነ የሞት ቅጣት እንደሚፈረድበትና ይህም ክርስቲያኖችን ከገጸ ምድር ለማጥፋት ሰፊ ዕድል እንደሚሰጣቸው አሳወቁ። በእኛ ግምት ትክክል ነው ብለን ያመንበትን ይህን አዋጅ ያልደገፈ ለኑሯችን፣ ለስልጣናችን እንዲሁም ለመንግስታችን ጠባቂ ለሆኑት ለአባቶቻችን አማልክት ያልሰገደ ነፍሱንም ቢሆን መሰዋት ያለበት ካልሰዋ አንገቱ ለሰይፍ ይሰጣል። አለበለዚያም የዱር አራዊት ስጋውን እንዲበሉት ይደረጋል። ይህ አዋጅ እንደወጣ ከፍተኛ ባለስልጣኖች በአፋጣኝ በስራ ላይ ስለዋሉት በሮም የሚኖሩ ክርስቲያኖች ሁሉ ኑሯቸው በሰቀቀን የተሞላ ሆነ። በዚያው ዘመን በበርበሪያንና በሮማውያን መካከል ጦርነት ተነሳ። በጦርነቱ ምክንያት ዳኪዎስ ወደ ጦር ሜዳ ሲዘምት፣ ኡሊያኖስ ደግሞ መሃል ሀገርን ለመቆጣጠር ቀረ። በዚህ ጦርነት አሉ ከሚባሉት የጦር መሪዎች የመጀመሪያውን ቦታ የያዘው ፒሉፓዴር መርቆሬዎስ ነበር። መርቆሬዎስ ጦር ፍልሚያ ላይ ሳለ አንድ የሚያብረቀርቅ ልብስ የለበሰና ዙሪያውን በብርሃን የተከበበ ሰው ቅዱስ ገብርኤል በሰው አምሳል ሆኖ በራእይ ተገልጾ፣ የኢየሱስ ክርስቶስ ባሪያ መርቆሬዎስ አትፍራ፣ ድል የመሆን ጥርጣሬ አይግባህ፣ ልረዳህ ድልህን ላጎናጽፍህም ተልኬያለሁና ይህንን ሰይፍ ከእጄ ላይ ውሰድ፣ በበርበያን ላይ ድል ተቀዳጅበት። በድል አድራጊነት በተመለስክ ጊዜ ግን እግዚአብሔር አምላክህን አስብ አለው። መርቆሬዎስ አንድ ባለሥልጣን ያነጋገረው ነበር የመሰለው። በእጁ ላይ ያለውን ሰይፍ ሲያይ ግን የእግዚአብሔር መንፈስ በእርሱ ላይ እንዳረፈና ብርታት እንደሰጠው ተረዳ። ሰይፉንም ይዞ ቀጥታ ወደ በርበሪያኑ አመራ። ንጉሡን ከነ አጃቢዎቹና ከነ ወታደሮቹ አንድ ሳያስቀር እንደ ሳር አጨዳቸው። በአጭር ጊዜ ውስጥ ሳይታወቀው ብዛት ያላቸው በርበሪያን በመጨፍጨፉ ሰይፍ የያዘበት እጁ ዝሎ መታዘዝ አቃተው።
በደም የራሰው ሰይፍም ከእጁ እየተሙለጨለጨ ያስቸግረው ጀመር። ጀግንነቱን ያዩ በርበሪያን ከፊቱ ለመቆም ስላልቻሉ ከሞት የተረፉት ሸሹ። ሮማውያኑም ድል አደረጉ። ስለ መርቆሬዎስ ጀግንነትና ድል አድራጊነት የሰማው ንጉሥ ዳኪዎስ የክብር ሜዳሊያ ሸልሞ የጦር መሪ አደረገው። በከበሩ ጌጣጌጦችና በገንዘብም አንበሸበሸው። መርቆሬዎስ ግን የዚህ ድል ባለቤት ያደረገውን እግዚአብሔርን እያመሰገነ ገንዘቡን ተቀብሎ ለጦር ሜዳ ጓደኞቹ አከፋፈለ። ከጦር ሜዳ ወደ ሮም እስኪገቡ ድረስ ዳኪዎስ በየደረሰበት ወረዳ ታላቅ በዓል እያከበረ ደስታውን ሲገልጽ የ25 ዓመቱ ጀግና መርቆሬዎስም በድሉ ማግስት የሥልጣን ባለቤት ሆነ። አንድ ምሽት መርቆሬዎስ ተኝቶ ሳለ ካሁን በፊት በራእይ የተናገረው የእግዚአብሔር መልአክ በሕልሙ እንዲህ አለው። እኔ በጦር ሜዳ ተገኝቼ ሰይፍ የሰጠሁህና በድል እንደምትመለስ ከድል በኋላም እግዚአብሔር አምላክህን እንድታስብ የነገርኩህ የእግዚአብሔር መልአክ ነኝ። አሁንም የነገሥታት ገናናነት አያስጨንቅህ። እግዚአብሔር እንዲህ ይላል፣ ስለ ስሜ ብዙ ስቃይ ያደርሱብሃል። ያን ስቃይ ከተወጣህ በኋላ ግን በሰማያት የክብር ዘውድ ይጠብቅሃል። ምስክርነትህን እስክትፈጽም ድረስ አበረታሃለሁ። ትዕግስትና ትሕትናን ተላብሰህ የምታደርገው ተጋድሎ በዓለም ሲነገር ይኖራል፣ የእግዚአብሔርም ስም ባንተ ይከብራል አለው። ጀግናው መርቆሬዎስም እግዚአብሔር ላደረገለት ጥበቃ የተሰማው ደስታ ከፍተኛ ነበር። ይህም በልጅነቱ አባቱ ኖህ በኢየሱስ ክርስቶስ የጠነከረ እምነት ይኑርህ ይለው የነበረውን አስታወሰው። ራሱን ዝቅ አድርጎና አዋርዶ ኃጢአቱንና የነበረውን የእምነት ደካማነት በእግዚአብሔር ፊት ተናዘዘ። ለእኔ ለኃጢአተኛው ወዮልኝ፣ መልካም ፍሬ ያልተገኘብኝ ዛፍ ከእግዚአብሔር ቸርነት በስተቀር ምን መታመኛ ምንስ መጽናኛ አለኝ? አምላኬና ጌታዬ ጥበቃህ አይለየኝ። እስከ ሕይወቴ ፍጻሜ ድረስ ስለ ቅዱስ ስምህ ብለህ አጠንክረኝ። ስምህን ጠባቂ መንግሥትህን ወራሽ ወታደር አድርገኝ። የክብርህን ግርማ የሚጎናጸፍ የተባረከ ነው። በስምህ እስከ ዘላለም በድል አድራጊነት የሚኖር የተባረከ ነው እያለ በመጸለይ ሙሉ ሌሊቱን አሳለፈ። ጸሎቱን እንደፈጸመ ሁለት የዳኪዎስ መልእክተኞች ወደ እርሱ መጥተው ስለ ጦር ሰራዊታችን የምንወያይበት ጉዳይ ስላለ ቶሎ እንድትደርስ ተብለሃል አሉት። እርሱም ድካም ተሰምቶኛልና አልችልም በማለት ከይቅርታ ጋር መልሶ ላካቸው። ንጉሡ በዚህ ሰላሙን አጣ። በማግስቱ መልእክተኞቹን እንደገና ልኮ እንዲያመጡለት አደረገ። በመጣ ጊዜም ንጉሡ ከተቀመጠበት ተነስቶ በራሱ በሌሎች ባለሥልጣናት በመሳፍንቱና በእንግዶቹ ስም እንዲህ አለው። የነጻነት መስፍን፣ የሮም ጀግኖች አለቃ፣ የበርበሪያን ጌታ ውድ መርቆሬዎስ እንኳን ደህና መጣ። ይህንንና የመሳሰሉትን የመደለያ ቃላት አጉርፎለት አርጤምስ ወደ ተባለው ጣዖት እንሂድና ለአምላካችን መሥዋዕት እንሰዋ፣ ዕጣንም እንጠን። በእነርሱ ረዳትነት ባይሆን ኖሮ አሁን የተጎናጸፍነው ድል የእኛ ባልሆነም ነበር አለው። ጀግናው መርቆሬዎስም ምንም መልስ አልሰጠም። በአካባቢው የነበረው ሰው ንጉሡን ተከትሎ ወደ አምልኮት ስፍራው ሲያመራ መርቆሬዎስ በዝግታ ከሕዝቡ ተለይቶ ተሰወረ። ቀና ነገር የማያስደስተው ሰይጣን ጥሩ የሥራ መስክ አገኘ። አጋጣሚውን በመጠቀም የመርቆሬዎስን በቦታው አለመገኘት ባስተዋለ በአንድ ሰው አድሮ ወሬውን አጣፍጦ ለንጉሡ ለመንገርና የቅናት ቁጭቱን ለመወጣት ፈለገ። ሄዶም በታላቁና በድል አድራጊው አምላካችን የተመረጡ የነገሥታት ንጉሥ ሆይ፣ በፊትዎ እንድናገር ይፍቀዱልኝ። የክቡርነቶ ቀኝ እጅ የሆነውና ከማንም በላይ ክብር ያጎናጸፉት ሰው መሥዋዕት ለማቅረብ ፈቃደኛ አይደለም በማለት የተንኮል መረቡን ዘረጋ፣ መርዙንም ረጨ። ንጉሡም ይህ ሰው ማን ይሆን ሲለው ትናንትናና ከትናንት ወዲያ ሲያሞግሱትና ሲያወድሱት የነበረው የሮም ጦር ሰራዊት መሪ አድርገው የሾሙት መርቆሬዎስ ነው። ስህተቱ በአምላካችን አለማመኑ ብቻ ሳይሆን ሌሎችንም በማስተባበር አሳድሟል። በዚህ እርግጠኛ መሆን ከፈለጉ እርሱን ጠርቶ ያነጋግሩትና እኔ ያልኩት እውነት ወይም ሐሰት መሆኑን ያረጋግጡ አለው።
ሰላም ለከ መርቆሬዎስ ዘሮም መስተጽዕነ ፈረስ ጸሊም።
ለመርቆሬዎስ ከፍተኛ ክብርና ፍቅር የነበረው ንጉሥ የሰማውን ማመን አልፈለገም። ይልቅስ ባለ ወሬውን በመገሰጽ ለመሆኑ በመካከላችሁ ምን አይነት ቅራኔ ቢፈጠር ነው እንዲህ አይነት ክስ የምታቀርብበት? ካንተ የመጣውን ማንኛውንም ቃል አምኜ አልቀበልም። ከአሁን በኋላም እርሱን በሚመለከት ምንም አይነት ወቀሳ በማንም ፊት እንድታቀርብ አልፈቅድም አፍህን ይዘህ ተቀመጥ። ሁኔታውን አጣርቼ የተናገርከው ሁሉ ከቅናት የመነጨ ከሆነ ይህ ነው የማይባል ቅጣት ይደርስብሃል። የተናገርከው እውነት ከሆነ ግን በአምላካችን ትባረካለህ፣ ከእኔም ትልቅ ሥልጣን ታገኛለህ አለው። ይህንንም ለማጣራት መርቆሬዎስን አስጠርቶ አነጋገረው። በጦር ሜዳ ድል ያጎናጸፉንን አማልክት ክደሃል ሲባል የሰማሁት እውነት ነው? ጥበብና የአእምሮ ልቀት ቢኖርህም ለትልቅ ሥልጣን ያበቃው እኔ አይደለሁምን? ይህን የመሰለ መልካም ግንኙነታችንን ለምን ወደ መረረ ጥላቻ ትለውጠዋለህ? ብሎ ጠየቀው። በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊት የሚክደኝን ሁሉ እኔ በሰማያት ባለው አባቴ ፊት እክደዋለሁ። የማቴዎስ ወንጌል ምዕራፍ 10 ቁጥር 32 የሚለውን ቃለ ወንጌል በገድል ለመፈጸም እውነተኛውን የእግዚአብሔር ወታደር ጀግናው መርቆሬዎስ ያለ ፍርሃት በአክብሮትና በትሕትና የሚከተለውን መለሰ። ክቡርነቱ፣ ምንም እንኳ ከጦር ሜዳ በድል አድራጊነት ብመለስም የነበረኝ ኃይል ግን ከኔ አይደለም፣ ከእግዚአብሔር የተሰጠኝ ብርታት እንጂ። ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። መጽሐፈ ኢዮብ ምዕራፍ 1 ቁጥር 21 ካለ በኋላ የወርቅ ቀበቶውን ፈቶ የደንብ ልብሱንም አውልቆ ከነገሥታቱ እግር ስር በማስቀመጥ እኔ ክርስቲያን ነኝ፣ ሁላችሁም ስሙ፣ እኔ ክርስቲያን ነኝ በማለት ጮሆ ተናገረ። እስካሁን የሸለማችሁኝ ሜዳሊያና ክብር ያውላችሁ ውሰዱት፣ ከምድራዊ ነገሮች ጋር በስብሶ የሚቀር ነውና አያስፈልገኝም አለ። እርቃኑን ቆሞ ሲያዩት በድንጋጤም በአድናቆትም የሁሉም አትኩሮት ወደ እርሱ ሆነ። ውበቱን፣ ጥንካሬውን፣ ድፍረቱን ሲያስተውሉት የእግዚአብሔርን ግርማ ሞገስ ጸጋ እንደተላበሰ አያጠራጥርም። ዳኪዎስ የያዘው ድንጋጤ ሲለቀው ዓይኑን ከመርቆሬዎስ ላይ ሳይነቅል የማባበያ ቃሎቹን መደርደር ጀመረ። መርቆሬዎስን የመሰለ ታላቅ ጀግና ላለማጣት ብዙ ጣረ። እርሱ ግን የቃላት ድርደራ አያስፈልገኝም፣ ጊዜያዊ ደስታም አይማርከኝም። አለቃዬ ጌታዬ ኢየሱስ ክርስቶስን ከማምለክ ወደ ኋላ አልልም፣ በእርሱ ፈቃድ እስከ ዕለተ ሞቴ ድረስ አገለግለዋለሁ ብሎ መለሰ። ንጉሡ በሰማው መልስ በመናደድ ክብር ለማይወድለት ሰው ቅሌቱን አቅምሱት፣ እስር ቤት አስገቡትና ትንሽ ቀን ይቆያል። መርቆሬዎስ ግን ወደ እስር ቤት ሲወሰድ ደስታ እንጂ መከፋት አይታይበትም ነበር። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። የሐዋርያት ሥራ ምዕራፍ 5 ቁጥር 41። በእስር ቤት ሆኖ በሚጸልይ ጊዜ የጌታ መልአክ መጥቶ አበረታው። ደስ ይበልህ መርቆሬዎስ፣ የእነዚህ የጨካኞች ቅጣት አያስፈራህ፣ ከማንኛውም ውንጀላ ያድነኛል ብለህ በሰው ፊት የመሰከርክለትን መድኃኔ ዓለም ክርስቶስን አስብ። መልአኩ ይህን ብሎት ከሄደ በኋላ መርቆሬዎስ አዲስ ብርታትና ጥንካሬ ተሰማው። በማግስቱ ንጉሡ መርቆሬዎስን አስጠርቶ አንዴ በሽንገላ አንዴ በማስፈራራት ሊያሳምነው ሞከረ። ሙከራው ግን ውጤት አልባ ነበር። ቅዱስ መርቆሬዎስ ማንኛውም ከእናንተ የሚደርስብኝ ቅጣትና የሞት ፍርድ አያስፈራኝም። ክርስቶስ በወንጌሉ ያስተማረን ሥጋን የሚገድሉትን በኋላም አንድስ እንኳ የሚበልጥ ሊያደርጉ የማይችሉትን አትፍሩ። እኔ ግን የምትፈሩትን አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ሥልጣን ያለውን ፍሩ። የሉቃስ ወንጌል ምዕራፍ 12 ቁጥር 4 እና 5።
ሰላም ለከ መርቆሬዎስ ዘሮም።
ኃይልህ በሥጋዬ ላይ ነውና አገልጋዮች ሥጋዬን እንደፈለጉ ያደርጉታል። ተስፋ ያልቆረጠው ንጉሥ አሁንም ሙከራውን ቀጠለ። ይልቅስ ሂድና ለጣዖታችን ዕጣን አቅርብ፣ በሕይወትም ትኖራለህ፣ እኔም በመንግሥቴ እንደ ራሴ አድርጌ ሾምሃለሁ አለ። መርቆሬዎስም የአንተ ጣዖታት ንጉሥ ዳዊት በመዝሙሩ የአሕዛብ ጣዖቶች የወርቅና የብር የሰው እጅ ሥራ ናቸው፣ አፍ አላቸው አይናገሩምም፣ ዓይን አላቸው አያዩምም፣ ጆሮ አላቸው አይሰሙምም፣ አፍንጫ አላቸው አያሸቱምም፣ እጅ አላቸው አይዳስሱምም፣ እግር አላቸው አይሄዱምም፣ በጉሮሯቸውም አይናገሩም፣ የሚሰሯቸው የሚያምኑባቸውም ሁሉ እንደ እነርሱ ይሁኑ ሲል የተናገረባቸው ናቸው አለ። መዝሙረ ዳዊት መዝሙር 113 በቅንፍ 114 ከቁጥር 4 እስከ 5። አሁንም ጆሮ ዳባ ልበስ ያለው ንጉሥ መርቆሬዎስ ምን ያህል እንደምወድህ ታውቃለህ። የታገስኩህም ለዚሁ ነው።
አሁንም ቢሆን ልመናዬን አላቆምም። ለጣዖታችን በማጠን ነፍስህን አድን አለው። መርቆሬዎስ ድፍረት በተሞላው አነጋገር በእግዚአብሔር ስም መገረፍ ለእኔ ታላቅ ክብር ነው። የሸለማችሁኝንና ያለበሳችሁኝን ጠፊና በስባሽ የሆነ ልብስ በፈቃድ አውልቄ ጥያለሁ። እንደ ክርስቲያንነቴ የምመኘው ነገር የሰማዩን መንግሥት ወራሽ ለመሆን ብቻ ነው። ንጉሥ ሆይ፣ ማንኛውም ምክር አልቀበልምና ጊዜህንና ኃይልህን አታባክን። ምንም አይነት ጥያቄም አትጠይቀኝ። ለመገረፍና ለመሰቃየት ብቻ ሳይሆን ስለ ቅዱስ ስሙ ለመሞትም ዝግጁ ነኝና ማድረግ የምትፈልገውን ሁሉ ያለምንም ማወላወል ፈጽም አለው። አማራጭ ያጣው ንጉሥ ተስፋ በመቁረጥ ስለ ቤተሰቡና ስለ ትውልድ ስፍራው መጠየቅ ጀመረ። መርቆሬዎስም ስለ እኔ ማንነት ለማወቅ ከፈለግክ ምድራዊ አባቴ ጎርዲያኖስ የተባለ የሲሲያ ተወላጅና የአንድ ጦር ሰራዊት መሪ ነበር። ወላጅ አባቴ በእውነተኛ አምላክ በሰማያዊ አባቴ በኢየሱስ ክርስቶስ የሚያምን ሰው ነበር። ስለዚህ የእኔ የትውልድ አገሬ የታላቁ ንጉሥ የነገሥታት ንጉሥ ሀገር የሆነችው ሰማያዊቷ ኢየሩሳሌም ነች በማለት መልስ ሰጠ።
አንደዱ ታሕቴከ ውሉደ መርገም እምቅሱፍ አባልከ።
መርቆሬዎስ የሚል ስም ማን አወጣልህ? ወላጆች ናቸው ወይስ የውትድርና ባልደረቦች? አባቴ ፒሎፓዴር ብሎ ነበር የሚጠራኝ። ነገር ግን የጦር ሰራዊት አባል ስሆን አለቃዬ መርቆሬዎስ አለኝ። በመጽሐፈ ስንክሳር ላይ ይህን ስም ወላጆቹ እንዳወጡለት ተጠቅሷል። ዳኪዎስ በተለያዩ ጥያቄዎች ሲያደክመው ከቆየ በኋላ አሁን የምልህን በጥሞና አድምጠኝ። እዚህ የተጠራህበትን ዓላማ ሳትዘነጋና መልስ ለመስጠት ሳትቸኩል ከልብህ ረጋ ብለህ አድምጠኝ። በሕጋችንና በአዋጁ መሠረት መላው ሮምና መንግስቱ የሚተዳደርበትን ደንብ ተቀብለህ ለጣዖት ትሰግዳለህ ወይስ አትሰግድም? እዚህ የመጣሁት አንተን፣ አባትህን፣ ሰይጣንንና ግብረ አበሮቹን የሆኑት ርኩሳን መናፍስትን ድል ለመንሳት ነው። ይህን በፈጸምኩ ጊዜ እውነተኛ አምላክ የሰማዕትነት ክብሬን ያጎናጽፈኛል። ኃይልና ጽናትን ከእግዚአብሔር አግኝቻለሁና። በልዩ ጥናት ልትፈጽሙ የተዘጋጃችሁትን ቅጣት ጊዜ ሳታባክኑ ጀምሩት። ኃይል በእግዚአብሔር ነውና የምፈራው ነገር የለም አለ። ንጉሡ ያልሞከረው ነገር ባይኖርም ሁሉም በመክሸፉ ትዕግስቱ አለቀ። እንዴት ደፍረህ እንደዚህ ስላለህ? በማለት መሬት ላይ ችካል ቸክለው ሰውነቱን እንዲቧጥጡ ወታደሮቹን አዘዘ። ንጉሡ ስቃዩን ቆሞ እየተመለከተ ያ ሁሉ ጉልበትና ጥንካሬ የት አለ? የጦር ሜዳ ጀግንነትህ እዚህ ለምን አይሰራም? ያድነኛል ያልከው እግዚአብሔር ለምን አያድንህም? ብሎ በጥያቄ ቢያጣድፈውም ሰማዕቱ ግን ለንጉሡ መልስ ከመስጠት ይልቅ ዓይኑን ወደ ሰማይ በማቅናት ጌታዬ ኢየሱስ ክርስቶስ ሆይ እርዳኝ ብሎ ተማጸነ።
ቅሱፍ አባልከ እንተ ውእይ ዘደም አርአያ ዝናም ብዙ አጥፍኦ ለፍም።
እነርሱም ስቃዩን የከፋ ለማድረግ ሰውነቱ በሰላ ምላጭ እንዲቆራረጥ ከሰውነቱ ስር የእሳት ፍም እንዲያስቀምጡና እንዲያቃጥሉት ታዘዙ። ከስሩ ያፈሰሱት የእሳት ፍም ከላይ ሰውነቱን ሲቆራርጡ በሚፈሰው ደም ቀስ በቀስ ይጠፋ ጀመር። ከመሞቱ በፊት ከታሰረበት ችካል ተፈቶ እስር ቤት ገባ። አስፈላጊውን ቁጥጥር እንዲያደርጉ የታዘዙት ወታደሮች በሞትና በሕይወት መካከል ሲያጣጥር ስላዩ ሞቶ ያድራል በሚል ተስፋ ወደ ጨለማው እስር ቤት ወረወሩት። ሰማያዊው ቸር አባት ግን ስለ ፍቅሩ ራሳቸውን የሚሰዉ ልጆቹን አይረሳምና ብርታትን አለበሰ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና ገረደዋለሁ። ይጠራኛል፣ እመልስለትማለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ እንዳለ መዝሙረ ዳዊት መዝሙር 91 ከቁጥር 14 እስከ 15። የእስር ቤቱ ክፍል ድንገት በብርሃን ሞላ። የጌታ መልአክም እንዲህ አለው፣ ጀግናው የጦር ሰው ሆይ ሰላምና ክብር ላንተ ይሁን፣ እግዚአብሔር አምላክህ አልረሳህምና። ንጉሡን እስከነጣዖቱ ድል እስክታደርገው ድረስ ጠንክር፣ አትፍራ። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና የሚታየው የጊዜው ነውና የማይታየው ግን የዘላለም ነው። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 17። መልአኩም ይህን ነግሮት ቁስሉን ሁሉ ፈወሰለት፣ ሙሉ አካሉንም ጤነኛ አደረገው።
ቅዱስ መርቆሬዎስም ወዲያው ተነስቶ በጥበቃው ያልተወውን አምላኩን አመሰገነ። በማግስቱ ወደ ንጉሡ ሲያቀርቡት ንጉሡ ያየው ሁኔታ በጣም ስላናደደው ትላንት ወደ እስር ቤት ስትወሰድ ለሞት የተቃረብክ ሰው ነበርክ። አሁን ደግሞ ሙሉና ጤነኛ ሆነህ ከፊቴ ቆመሃል። እንዴት ቆመህ መሄድ ቻልክ? በአካልህ ላይ እንዴት ምንም አይነት ቁስል የለም? እያለ በመገረም ጠየቀው። ወታደሮቹንም አስጠርቶ መላ ሰውነቱን እንዲፈትሹ ታዘዘ። እነርሱም ፈትሸው በመላ አካሉ ላይ ምንም አይነት ምልክት አለማግኘታቸውን ገለጹ። መቼም ክርስቶስ ነው የፈወሰኝ ከማለት ወደ ኋላ አይልም። ለመሆኑ ምንም አይነት የሕክምና ሰው አላገናኛችሁትም? ምንም አይነት እርዳታ እንዳላደረግንለትና ይህን ፈውስ በምን ሊያገኝ እንደቻለ አለማወቃችንን በመንግስቱና በክቡርነቱ ስም እንምላለን። የክርስቲያኖችን ምትሃተኝነት ከዚህ ለመረዳት ይቻላል። ትላንት ሊቀበር የተዘጋጀው ሰው ዛሬ ነፍስ ዘርቶ ከፊቴ ቆሟል። የፈወሰ ማን ነው?
ሰላም ለከ።
እርሱም ጌታ ኢየሱስ ክርስቶስ ነው። እውነተኛው የነፍስና የሥጋ ሐኪም በደስታና በፍቅር ፈወሰኝ። አስማተኞች፣ ጠንቋዮችና ጣዖት አምላኪዎች በእርሱ ዘንድ ታዋቂነት የላቸውም። እውነተኛ ፈጣሪያቸውን ባለማወቃቸው እጅና እግራቸው ታስሮ ለዘላለም ወደማይጠፋ እሳት ይጣላሉ አለ። አሁን የሕይወት ፍጻሜ ይሆናል። እስካሁን ያላየኸው ስቃይ ሲደርስብህ ያንተ ክርስቶስ መጥቶ ያድንህ እንደሆነ አያለሁ። በጌታዬ በኢየሱስ ክርስቶስ አምናለሁ። በእርግጥ በምድር ላይ ስልጣን ተወዳዳሪ ላይኖርህ ይችላል። በሥጋዬም ላይ እንደዚሁ ስልጣን ይኖርሃል። በነፍሴ ላይ ግን አንዳች ስልጣን ስለሌለህ ጉዳት አታደርስብኝም። በጌታዬ በእግዚአብሔር ሥጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። ይልቅስ ነፍስንም ሥጋንም በገሃነም ሊያጠፋ የሚቻለውን ፍሩ። የማቴዎስ ወንጌል ምዕራፍ 10 ቁጥር 28 እንደተባለ። የንጉሡ ጋሻ ጃግሬዎች አሁንም እንደታዘዙት የጋለ ብረት ሰውነቱ ውስጥ ጨመሩበት። ዘግናኝ የሆነ የሥጋ መቃጠል ሽታ ይፈጠራል ተብሎ ሲጠበቅ ይልቁንም ከተቃጠለው ሰውነቱ የወጣው መልካም መዓዛ ያለው ሽታ አካባቢውን አወደው። ስቃዩ የከፋ ቢሆንም መርቆሬዎስ ግን ሲያቃስት አልተሰማም። አንድ ዘለላ እንባም አልወጣውም። ንጉሡ ወደ እርሱ ተጠግቶ ሐኪምህ የት አለ? ለምን አሁን መጥቶ አያድንህም? ከሞትም ያስነሳኛል ስትል አልነበረም እንዴ? አለው። መርቆሬዎስ በድጋሚ የመለሰው ሥጋን የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ የሚለውን የወንጌሉን ቃል ነው። ንጉሡም በመልሱ እጅግ ተበሳጭቶ ዛፍ ላይ ተዘቅዝቆ እንዲሰቀልና አንገቱ ላይ ትልቅ ድንጋይ ታስሮ እንዲንጠለጠል አደረገ። ለእኛም ይገለጽ ዘንድ ካለው ክብር ቢመዛዘን የአሁን ዘመን ስቃይ ምንም እንዳይደል አስባለሁ። ሮሜ ምዕራፍ 8 ከቁጥር 18 በሚለው ቃል በመጽናናት ያለመሰልቸት በትዕግስት በተጋድሎ ገፋበት። አሁንም ሕይወቱ ባለማለፏ በእስር ቤት እንዲቆይ ሆነ። ሌሊቱን በእስር ቤት ውስጥ በጸሎት አሳለፈ። በጸሎት ላይ ሳለ ጠቅላላ እስር ቤቱ በብርሃን ሞላ። የታሰረበት ሰንሰለትም ተፈቶ ወደቀ። ከዚያም የጌታ መልአክ ተገልጾ እንዲህ አለው፣ የእግዚአብሔር አገልጋይ በትዕግስትህና በጽናትህ ተግተህ ድል አድርግ፣ ምንም አያስጨንቅህ ብሎት እንደ በፊቱ አሁንም ከቁስሉ ፈውሶና አጽናንቶት ተለየ። እርሱም ወዲያውኑ ተነስቶ ለእግዚአብሔር ምስጋና አቀረበ። ሲነጋም እንደገና ወደ ንጉሡ አቀረቡት። አሁንም ተስፋ ያልቆረጠው ንጉሥ መሬቱ በደም እስኪርስ ድረስ በባለ አራት ምላስ አለንጋ አስገረፈው። መርቆሬዎስም ስለ ቅዱስ ስምህ ይህን ለመቀበል ያበቃኸኝ አምላክ ተመስገን ከማለት ሌላ ምንም ቃል አልወጣውም። ይህንን ተአምር ሲመለከቱ የቆዩ ወታደሮችና የአካባቢው ሕዝብ በመርቆሬዎስ አምላክ እንደሚያምኑና ሕይወታቸውን ለክርስቶስ አሳልፈው እንደሚሰጡ በአደባባይ ተናገሩ።
እምቅሱፍ አባልከ እንተ ውእይ ዘደም አርአያ ዝናም ብዙ አጥፍኦ ለፍም።
ነገሩ ሁሉ እየከፋበት የሄደው ንጉሥ ደብዳቤ አስይዞ ቀጰዶቅያ ወደምትገኘው የቂሳሪያ ከተማ ለፍርድ ላከው። የደብዳቤውም ይዘት እንደሚከተለው ነበር። የሮም መስፍንና ጦር መሪ የነበረው መርቆሬዎስ የንጉሡን ትእዛዝ ባለመፈጸሙ፣ ለጣዖት ባለመስገዱ፣ ባለመሰዋቱና አምላካችንን ባለመቀበሉ አንገቱ እንዲቆረጥ ትእዛዜን አስተላልፌያለሁ። ይህን መልእክት ለማድረስ የታዘዙት ወታደሮች መርቆሪዎስን በአህያ ሲጭኑት በጣም ደክሞ ስለነበር ሰውነቱ በአህያው ግራና ቀኝ እየተንሸራተተ ስላስቸገራቸው በገመድ ከአህያው ጋር አሰሩት። የጥቂት ቀናት ጉዞ ካደረጉ በኋላ ቀጰዶቅያ ቂሳሪያ ደርሰው ከአህያው ላይ አወረዱት። ቅጣቱን ወደሚቀበልበት ስፍራ ሲደርስ ለተወሰነ ደቂቃ ለብቻው እንዲተውት በማስፈቀድ የሕሊና ጸሎቱን ሲያደርስ በአካባቢው ታላቅ ብርሃን ሆነ። በብርሃኑም ውስጥ ኢየሱስ ክርስቶስ ከሊቃነ መላእክትና ከሐዋርያት ጋር በመሆን የሚከተለውን አለ። ሰላም ላንተ ይሁን ወዳጄ መርቆሪዎስ፣ ጸሎትህና ልመና ሁሉ እንደ ጥሩ የዕጣን መዓዛ ወደ እኔ ደርሷል። በምድር ላይ ያለህን ግዳጅ ጨርሰሃል፣ ተጋድሎህንም ፈጽመሃልና በመንግሥቴ ተቀመጥ። የተዘጋጀልህን የክብር ዘውድ ተረከብ። ለራስህ ሳትጨነቅ በነገሥታትና በመሳፍንት ፊት በስሜ መስክረሃልና ብዙ መከራም ተቀብለሃልና ስምህ በዓለም ላይ የታወቀ ይሁን። በስምህ በሚታነጹ አብያተ ክርስቲያናትም ታላላቅ ተአምራትን አደርጋለሁ። ስላሳለፍከው ስቃይና ስላደረግከው ምስክርነት ገድልህን የጻፈውን ሰው እኔ ስሙን በሕይወት መዝገብ ላይ ጽፈዋለሁ። የከበረ ሥጋህን ለመቅበር የተባበረውን ሁሉ እኔ በዓለም ፍጻሜ ሰማያዊ ክብርን እሰጠዋለሁ። በስምህ ቤተ ክርስቲያን ለሠራ እኔ ሰማያዊቷን ኢየሩሳሌም አወርሰዋለሁ። በቤተ ክርስቲያንህም ለሚመላለሱ ምዕመናን እንዲሁም በንግሥ ቀን ተሰብስበው ገድልህንና ታምርህን ለሚሰሙ በስምህ ለተማጸኑ ሁሉ መኖሪያቸውን በሰማያዊቷ ኢየሩሳሌም አደርገዋለሁ። እንድምርህልህ የምትፈልገውን ሁሉ እምራለሁ። በስምህ መታሰቢያህን ላደረገ ዕጣንና ጧፍ ላቀረበ ኃጢአቱን ይቅር እለዋለሁ። በክብረ በዓልህ ደግሶ ድሃን ያበላ እኔ የሰማያዊ ማዕድ ተካፋይ አደርገዋለሁ። ልጅ አጥቶ በስምህ የለመነ ልጅን እሰጠዋለሁ። በስምህ የተማጸነውን ሁሉ ከማንኛውም በሽታ እምረዋለሁ። ምጥ የጸናባት ሴት ስምህን ብትጠራ ቶሎ ትገላገላለች። ልጁን በስምህ የሰየመ በምድር ላይ በሕይወት ዘመኑ ባርከዋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ቃል ኪዳን ከገባለት በኋላ ተለይቶት ወደ ሰማይ አረገ። መርቆሬዎስም በደስታና በሐሴት ተሞልቶ ወደ ወታደሮቹ በመጠጋት የታዘዛችሁትን ቶሎ ፈጽሙ አላቸው። እነርሱም ያለ ርኅራኄ አንገቱን በሰይፍ ቆርጠው ጣሉት። ይህ የሆነው ኅዳር 25 ቀን 247 ዓመተ ምህረት በ3 ሰዓት ነው። የሰማዕቱ ነፍስ ከሥጋው እንደተለየች ድንቅ ተአምር ተደረገ። የከበረ ሥጋው እንደ በረዶ ነጽቶ ከሰውነቱም በወዝ መልክ የሚወጣው ሽታ እንደ ምርጥ ዕጣንና ልዩ ልዩ መዓዛ እንዳላቸው እጽዋት አካባቢውን አወደ። ይህን ተአምር ያዩ ብዙዎች ክርስቲያን ሆኑ።
ወዘሮም መስተጽዕነ ፈረስ ጸሊም።
በብዙ ቤተ ክርስቲያን የቅዱስ መርቆሬዎስን ስም ታዋቂ ያደረገው ታሪካዊው የአፖስቴቱ ጁሊያን ኡሊያኖስ ሞት። የአፖስቴቱ ኡሊያኖስ የታላቁ ንጉሥ ቆስጠንጢኖስ የወንድም ልጅ ነው። የሕይወት ዘመኑም ከ324 እስከ 356 ዓመተ ምህረት ሲሆን እድገቱ በቁስጥንጥንያ ነው። መምህሩም መርዶኒዮስ የተባለ ክርስቲያን ነበር። አጎቱ ቆስጠንጢኖስ የወንድሙን ልጅ ሃይማኖት እንዳይበክሉበት በመስጋት ከኢአማንያን ጋር ግንኙነት እንዳይኖረው ከፍተኛ ክትትል ያደርግበት ነበር። በትምህርቱ እየበረታና ጥሩ ውጤት እያሳየ በማደጉ ወደፊት ከሮም ነገሥታት አንዱ እንደሚሆን ይጠበቅ ነበር። የታላቁ ቆስጠንጢኖስ ልጅ ቆስጠንጢኖስ ሁለተኛ ወንድሙንና ኡሊያኖስን ለትምህርት ወደ ውጭ ሀገር ላካቸው። ለትምህርት ከተላኩበት ሀገር በ341 ዓመተ ምህረት ወደ ቁስጥንጥንያ ተመለሱ። ከዚህ በኋላ ኡሊያኖስ ከአረማውያን ፈላስፋዎች ጋር መቀራረብ ጀመረ። ይህን ሁኔታ የሰማው ንጉሥ ቆስጠንጢኖስ ሌላ ስጋት አደረበት። ኡሊያኖስም ይህን ጥርጣሬ በአጭር መቅጨት ስለነበረበት ገዳም ገብቶ ኖረ። ምንም ኑሮውን በገዳም ቢያደርግ ዋናው የቆይታው ዓላማ ግን ከሚከታተሉት ሰዎች እይታ መራቅና የክህደት ፍልስፍና ጥናቱን ማጠናከር ነበር። በመሆኑም ማንም ሊጠረጥረው ባለመቻሉ የዲቁና ማዕረግ ተሰጥቶት ያገለግል ነበር። በ347 ዓመተ ምህረት ለከፍተኛ ትምህርት ወደ አቴንስ ተላከ። በአቴንስ ጸረ መናፍቃን በሆነው የቂሳሪያ ሊቀ ጳጳስ በታላቁ ቅዱስ ባስልዮስና ቅዱስ ጎርጎርዮስ ዘእንዚናዙ የክርስትናን ትምህርት ይከታተል ነበር። ከበስተጀርባው ደግሞ አሉ የተባሉ ታላላቅ ቤተ ጣዖትን ሲጎበኝና ከመምህሮቻቸውም ሲገናኝ ቆይቶ በመጨረሻም ክርስትናን ተቃዋሚ እንጂ ተከታይ አለመሆኑን በይፋ አሳወቀ።
በ349 ዓመተ ምህረት ንጉሥ ቆስጠንጢኖስ ሁለተኛ ኡልያኖስን ከግሪክ አስጠርቶ ቄሳር አድርጎ ሾመው። ከቆስጠንጢኖስ ሞት በኋላ በኅዳር ወር በ356 ዓመተ ምህረት የሥልጣን ዘውድ ለኡልያኖስ ተላለፈ። ኡልያኖስ ሥልጣን የእርሱ መሆኑን ሲያረጋግጥ ክርስትናን ጨርሶ ክዶ ለጣዖት መሥዋዕት አቀረበ። ቅዱሱን የክርስትና ጥምቀቱን በክህደት አረከሰው። በማስከተልም የተዘጉ የጣዖት ቤቶች በሙሉ እንዲከፈቱና የቀድሞ የጣዖት አምልኮ ሥርዓት ሁሉ እንደገና እንዲጀመር አዘዘ። ክርስቲያኖች ከፍተኛ ትምህርት፣ ዳኝነት፣ በመንግሥት ቢሮ መቀጠርና የመሳሰሉትን መስኮች ሁሉ ተነፈጉ። ከማንኛውም የሥራ ዕድልና የፍልስፍና ትምህርት ታገዱ። በመቀጠልም ማንኛውም ገሊላዊ በውትድርና መስክ እንዳይሰማራ ታዘዘ። ኡልያኖስ ለክርስትናና ለክርስቲያኖች ካለው ንቀትና ጥላቻ የተነሳ ክርስቲያኖችን ገሊላውያን ይላቸዋል። በእምነታቸው የጸኑ ክርስቲያኖች በውዴታ ሳይሆን በግዴታ ከማንኛውም ከሚያገኙት ገቢ ላይ ለጣዖት ግብር እንዲከፍሉ ሕግ ተደነገገባቸው። በአረማውያኑ ገፋፊነት የእስክንድሪያውን ፓትርያርክ ቅዱስ አትናቴዎስን አሳደው እንዲገድሉት ትእዛዝ ካስተላለፈ በኋላ ሙሉ ትኩረቱን በቂሳሪያ የሚገኙ ለሃይማኖታቸው ቀናተኞች በሆኑ ክርስቲያኖች ላይ አደረገ። ለዚህም ዋና ምክንያቱ እርሱ የሥልጣን ወራሽ ከመሆኑ በፊት ብዙ የጣዖትና የባዕድ አምልኮ ቤቶችን አፈራርሰው አጥፍተው ስለነበር። የኡልያኖስን ሰይጣናዊ ድርጊት የሰማው ታላቁ ቅዱስ ባስልዮስ ከቅዱስ ላይባሪዮስና ከቅዱስ ጎርጎርዮስ ዘእንዚናዙ ጋር በመሆን በእግዚአብሔር ቃል ላይ ያደረገውን ማቃለል ለማስገንዘብና ለመገሰጽ ወደ እርሱ አመሩ። ከፊቱም በቀረቡ ጊዜ ኡልያኖስ ምን ትፈልጋላችሁ ብሎ ጠየቃቸው። ቅዱስ ባስልዮስ የበጎቹን እረኛ በማለት መለሰ። የአናጢውን ልጅ ለማን ተዋችሁት ሲላቸው ለአንተ የሬሳ ሳጥን እንዲሰራልህ ትቼው መጥቻለሁ አለ ቅዱስ ባስልዮስ። ኡልያኖስ በንዴት ስለ ፍልስፍና ካንተ ጋር መወያየት አልፈልግም፣ ምክንያቱም ጓደኛዬ ነህና አንገትህን ለማሰየፍ ስለማልፈቅድ ነው አለው። ቅዱስ ባስልዮስም አንተ ፈላስፋ አይደለህም፣ ብትሆንማ ኖሮ ጥበበኛ በሆንክ፣ ከልጅነት ዘመንህ ጀምረህ የተማርከውንና ብዙ አንብበህ የተረዳኸውን እውነተኛውን የጥበብ መጽሐፍ ባልጣልከው ነበር አለ። ኡልያኖስም አሁን ወደ ፐርሺያ ፋርስ ስለሚሄድ እስክመለስ ድረስ በእስር ቤት አቆይሃለሁ። ስመለስ መንግሥትን መጋፋት የሚያስከትለውን ችግር ታያለህ ቢለው፣ ባስልዮስም በእውነት አንተ ፋርስ ደርሰህ ከተመለስክ እግዚአብሔር በእኔ አድሮ አልተናገረም ማለት ነው በማለት መለሰለት። ለጦርነቱ ወደ ፋርስ ከመሄዱ በፊት ቅዱስ ባስልዮስንና ጓደኞቹን እስር ቤት እንዲያቆያቸው አዘዘ። ከጦርነቱ ሲመለስ ክርስቲያኖችን እንደሚያሰቃይና የአናጺው ልጅም ሊያድናቸው እንደማይችል ደነፋ። በፋርስ ጦር ሜዳ መሃል እንደደረሰ አሸዋ የቀላቀለ ኃይለኛ የነፋስ ማዕበል ተነሳ። የፀሐይ ብርሃንም ጠፋ። በዚህ ቅጽበት ከጦረኞቹ መካከል አንድ ያልታወቀ ፈረሰኛ ጦሩን እየሰበቀ መጥቶ ኡልያኖስን ወግቶ ከፈረሱ ላይ ጣለው። ይህን ከፈጸመ በኋላ ፈረሰኛው ከአካባቢው ተሰወረ። ኡልያኖስ የተወጋ አካሉን በእጁ ሲዳስስ ብዙ ደም እንደፈሰሰው አስተዋለ። ወዲያውም ገሊላውያን ሆይ አሸንፋችሁኛል አለ። በዚህ ሁኔታ ክርስትና ገብቶ ወጥ የሆነው ከሃዲው ኡልያኖስ ስልጣን በጨበጠ በ3 በተወለደ በ33 ዓመቱ ሰኔ 19 ቀን ሞተ። ከነድንፋታውና ከነማን አለብኝ ባይነቱ ወደ መቃብር ወረደ። የእግዚአብሔርም ክብር ተገለጠ። ከመጽሐፈ ስንክሳር የተገኘው ጽሑፍ የኡልያኖስን አሟሟት እንደሚከተለው አቅርቦታል። ኡልያኖስም ቅዱስ ባስልዮስን ባየው ጊዜ ጌታችንን ሰደበ፣ ቅዱስ ባስልዮስንም አሰረው። በዚያ በእስር ቤትም የቅዱስ መርቆሬዎስን ስዕል አይቶ በፊቱ ቅዱስ ባስልዮስ ጸለየ። ስዕሉም ከቦታው ታጣ። ያን ጊዜ ወደ ኡልያኖስ ሄዷልና በጦርም ወግቶ ገደለውና ወዲያውኑ ወደ ቦታው ተመለሰ። ከጦሩም አንደበት ደም ይንጠፈጠፍ ነበር። ቅዱስ ባስልዮስም ከሃዲ ኡልያኖስን እንደገደለው አውቆ እንዲህ ብሎ ተናገረ። የክርስቶስ ምስክር ሆይ፣ የእውነት ጸር የሆነ ኡልያኖስን ገደልከውን? ያን ጊዜ አዎን እንደሚል ስዕል ራሱን ዘንበል አደረገ። ቅዱስ ባስልዮስም ደስ ብሎት እግዚአብሔርን አመሰገነ።
አራያ ዝናም ብዙ አጥፍኦ ለፍም።
ራእየ ቅዱሳን። የኡልያኖስን ታሪክ በማስመልከት በተለያዩ ክፍለ ዓለማት የከበሩ ጻድቃን በራእይ ተገልጾላቸዋል። የቤተ ክርስቲያን ታሪክ ጸሐፊው ሶዞሜን እንደጻፈው ከኡልያኖስ ጋር ለመገናኘት ወደ ፋርስ ያመራ የነበረው ጓደኛው ብዙ መንገድ ተጉዞ በረሃውን ማቋረጥ ባለመቻሉ ቤተ ክርስቲያን ተጠግቶ አደረ። በሕልሙ 12ቱ ሐዋርያትና ነቢያት ተሰባስበው ኡልያኖስ ስለፈጸመው በደልና በቤተ ክርስቲያን ላይ ስለሚያስከትለው ጥቃት በምሬት ይወያዩ ነበር። ከጉባኤው መካከል ሁለቱ ተነስተው ሌሎቹን ካረጋጉ በኋላ እነርሱ ተለይተው ሄዱ። ባለ ራእዩ ልነሳና ጉዞዬን ልቀጥል ወይስ ተመልሼ ልተኛና የጉባኤውን ፍጻሜ ልይ እያለ ሲያመነታ እዚያው መልሶ እንቅልፍ ወሰደው። ተለይተው ሄደው የነበሩት ሁለት ሐዋርያት ተመልሰው መጥተው ለጉባኤው ችግር ፈጣሪው ተወግዷልና ከእንግዲህ አያሳስበንም አሉ። ጳላዲዮስ እንደጻፈው ከዓይነ ስውሩ ዲዲሞስ ጋር የኡልያኖስን ጭካኔና የጭፍጨፋውን አገዛዝ ስንወያይ ቆይተን ከተለየን በኋላ መንፈሴ ሁሉ ተረበሸ። በዚያ ምክንያት እህል እንኳ ወደ አፌ ማድረስ አልቻልኩም። እዚያው የተቀመጥኩበት ወንበር ላይ እንቅልፍ አሸልቦኝ የሚከተለውን አየሁ። አስደናቂ በሆኑና ደስ በሚሉ ነጫጭ ፈረሶች ላይ ወታደሮች እየጋለቡ መጥተው ለዲዲሞስ ኡልያኖስ ዛሬ ከዕለቱ በ7 ሰዓት ሞቷል በለው፣ አንተም ተነስተህ ምግብህን ብላ፣ ቅዱስ አትናቴዎስም ማወቅ አለበትና ላክበት ብለውኝ ተሰወሩ። እነርሱም የነገሩኝ ዕለቱ፣ ሰዓቱና ወሩ ከኡልያኖስ ዕለተ ሞት ጋር ተመሳሳይ ነበር።
ሰላም ለከ።
የቂሳሪያው ሊቀ ጳጳስ ቅዱስ ባስልዮስ እንደጻፈው በሕልሙ መስኮት ተከፍቶ መድኃኒታችን ኢየሱስ ክርስቶስ በዙፋኑ ላይ በክብር ተቀምጦ አየ። ጌታም ከፍ ባለ ድምፅ መርቆሪዎስ ውረድና የክርስቲያን ጠላት የሆነውን ኡልያኖስን ግደል ሲለው ቅዱስ መርቆሪዎስ በአፋጣኝ ሄዶ ትእዛዙን ፈጽሞ መጣ። ከጌታ ፊት በመቆም የጌታዬን ትእዛዝ ፈጽሜያለሁ፣ ንጉሡም ሞቷል አለ። በዚህ ሁኔታ ደንግጦ የባነነው ባስልዮስ ያየውን ለጓደኞቹ አጫወታቸው። ኢትዮጵያ ውስጥ በተገኘ ጽሑፍ እስረኞቹ ቅዱስ ባስልዮስና ቅዱስ ጎርጎርዮስ ያለማቋረጥ ይጾሙና ይጸልዩ ነበር። በእስር ቤት ውስጥ ወደምትገኝ ትንሽ ቤተ ክርስቲያን እየሄዱ ሲጸልዩ ያመሻሉ። አንድ ምሽት በጸሎት ላይ ሳሉ የቅዱስ መርቆሬዎስ ስዕል ተገለጸላቸው። ቅዱስ ባስልዮስ ቅዱስ መርቆሬዎስን የእግዚአብሔር ሰማዕት ቅዱስ መርቆሬዎስ ሆይ፣ ክርስቶስ ቤተ ክርስቲያናችንን ከከሃዲው ኡልያኖስ ይጠብቅልን ዘንድ አማልደን ብሎ ለመነ። ወደ መኝታቸውም ተመልሰው እንደተኙ ቅዱስ መርቆሬዎስ ለቅዱስ ባስልዮስ ተገልጾ ጁሊያን ዘአፖስቴቱን ገድየዋለሁ አለው። ከእንቅልፋቸው ሲነቁ ለጓደኛው ለቅዱስ ጎርጎርዮስ ነግሮት ለምስጋና ወደ ቤተ ክርስቲያን ሲሄዱ ሁለቱ ሰዎች ለጸሎት በሚቆሙበት ቦታ ቅዱስ መርቆሬዎስ በደም የተነከረ ጦሩን እንደያዘ ጠበቃቸው። ቅዱስ ባስልዮስ ኡልያኖስን ገደልከው ብሎ ጠየቀው። መርቆሬዎስም አዎ ገድየዋለሁ አለው። ከ3 ቀናት በኋላ የከሃዲው ንጉሥ ሞት በዜና ተሰራጨ። ቅዱስ ባስልዮስ ከፋርሱ ጦርነት ከተመለስክ ብሎ የተነበየውም እውን ሆነ። ኡልያኖስ ከሞተ በኋላ በምትኩ የነገሰው ከልጅነቱ ጀምሮ ክርስቲያን የነበረው ጆቢኒያን ነበር። ስልጣኑንም እንደያዘ የመጀመሪያ እርምጃው ቅዱስ ባስልዮስን፣ የእስክንድሪያውን ፓትርያርክ ቅዱስ አትናቴዎስንና በሃይማኖታቸው ምክንያት የተሰደዱትን አባቶችና ምዕመናን ሁሉ የታሰሩት እንዲፈቱ፣ የተሰደዱት እንዲመለሱ ማድረግ ነበር። ይህን የሰሙ ክርስቲያኖች በደስታ ታላቅ በዓል አከበሩ። በየአብያተ ክርስቲያናቱ በመገኘት ለታደጋቸው ለእግዚአብሔር ምስጋና አቀረቡ። ከአረማውያን ጭፍጨፋ ያዳናቸውን አምላካቸውንና በምልጃው ያልተለያቸውን ቅዱስ መርቆሬዎስን አመሰገኑ። ኃጢአተኞች ሰይፋቸውን መዘዙ፣ ቀስታቸውንም ገተሩ፣ ድሃውንና ችግረኛውን ይጥሉ ዘንድ ልበቀኖችንም ይወጉ ዘንድ። ሰይፋቸው ወደ ልባቸው ይግባ፣ ቀስታቸውም ይሰበር። መዝሙረ ዳዊት መዝሙር 36 ከቁጥር 14 እስከ 15። ድል የነሳው በአምላኬ መቅደስ አምድ እንዲሆን አድርገዋለሁ፣ ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌምን አዲሱንም ስሜን በእርሱ ላይ እጽፋለሁ። የዮሐንስ ራእይ ምዕራፍ 3 ከቁጥር 12።
እንተ ውእይዘደ።
ክርስትና ከተጀመረበት ዘመን አንስቶ እስካሁን ድረስ ቤተ ክርስቲያን የክርስቶስ ምስክር የሆኑትን ቅዱሳን ሰማዕታት ታከብራለች። በስማቸው ቤተ ክርስቲያን በማነጽ በዓላቸውን ታከብራለች። በሰማያዊ ቤተ ክርስቲያንና በምድራዊ ቤተ ክርስቲያን መካከል ያለውን መንፈሳዊ ግንኙነት በሚገባ ታምናለች። የሰው ልጅ በምድር ላይ ስለሚያደርገው የሕይወት ሽኩቻ ቅዱሳን ሰማዕታት በምልጃቸው ይጠብቁናል። ሁሉን ማድረግ ከሚቻለው ከልዑል እግዚአብሔር ዘንድም ምሕረትን ይለምኑልናል።
ሰላም ለከ መርቆሬዎስ ዘሮም መስተጽዕነ ፈረስ ጸሊም።
ከአራተኛው መቶ ክፍለ ዘመን ጀምሮ የቅዱስ መርቆሬዎስ ሰማዕትነት በዓለም ታወቀ። ብዙ የግሪክና የቅብጥ አብያተ ክርስቲያናትና ገዳማት በእርሱ ስም ተሰሩ። ከሌሎች የአውሮፓ ሀገሮች ይልቅ በተለይ በግብፅ ውስጥ እጅግ ታዋቂነትን አገኙ። የግብፅ ክርስቲያኖችም ለቅዱስ መርቆሬዎስ ልዩ ፍቅር አላቸው። ቤተ ክርስቲያን ቅዱሳን ሰማዕታትን ከማክበሯም በላይ የአጽማቸውን ቅሪት ከያለበት በመሰብሰብና በሳጥን በማድረግ ከሳጥኑም ላይ የሰማዕቱን ስዕል በማስቀመጥ ከትውልድ ወደ ትውልድ ታስተላልፋለች። የቅብጥ ቤተ ክርስቲያን በዓመት 3 ጊዜ ኅዳር 25 ዕለተ ፍልሰቱን፣ ሰኔ 9 ከአጽሙ የተወሰነ ክፍል ወደ ግብፅ የመጣበትንና ሐምሌ 25 በግብፅና በቀጰዶቅያ ቂሳሪያ በሰማዕቱ ስም ለመጀመሪያ ጊዜ ቤተ ክርስቲያን የታነጸበትን ቀን ታከብራለች።
መርቆሬዎስ ዘሮም መስተጽዕነ ፈረስ ጸሊም።
ወስብሐት ለእግዚአብሔር። ምንጭ ዝክረ ቅዱሳን ዘተዋሕዶ አንደኛ መጽሐፍ፣ የቅዱሳን ሰማዕታትና የቅዱሳን መነኮሳት ተጋድሎና ገቢረ ተአምራት። ዘኆኅተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።